ከስር ያሉ እነዚህ ታጋዮች ታጋዮች እያሉ በየሰፈሩ የሚታገሉ ሰዎች፣ whoever የታጠቀውም በሀሳብም ያሉት መሰረታዊ የሀገሪቷን ችግር የተረዱ አይመስለኝም ብዬ ስለምሰጋ፣ አሁን ካለን ጫና፣ የፖለቲካ፣ የኢኮኖሚና ማህበራዊ ጫናዎች በላይ ተስፋ የሚቆርጠው የእነሱን ክርክራቸውን ሲመለከት ነው። ምክንያቱም ፖለቲከኞች ቅድም አንተ እንዳስቀመጥከውም tactical ና ሌሎች strategical ግንኙነቶች ይኖራቸዋል ከሌሎቹ ጋር። አንድን የማይፈልጉትን አካል የጋራ ጠላታቸው ከሆነ tactical alliance ይፈጥራሉ ወይም strategic alliance ይፈጥራሉ። ይህ ያለ የነበረ ወደፊትም የሚኖር ነው። ይህንን ማያደርጉ ከሆነ ምን እንደሚያደርጉ እንኳን የሚያውቁ አይመስለኝም። ኦነግ በለው ወይም ኦላ፣ ፋኖም የዚች ሀገር ፈተናው ምኑ ላይ እንደሆነ በደንብ እየገባቸው አይመስለኝም።
ወዴት እንደሚተኩሱ አያውቁም።
አያውቁም። ይኸውልህ፣ ፋኖ ሆነ አዲስ አበባ ብትቆጣጠር የቀረውን የኢትዮጵያን 70% ህዝብ እንዴት አድርገህ ነው የምትገዛው? ፖለቲካውን በደንብ መስራት እንዳለብኝ በደንብ የተረዱ አይመስለኝም። ኦላ ሆኖ የኦሮሚያን ህዝብ አሸንፎ፣ እዛ አካባቢ ያለውን የመንግስትን ኃይል አሸንፎ አዲስ አበባ ቢቆጣጠር ከአማራ ወንድሙ ጋር፣ ከትግራይ ወንድሙ ጋር እንዴት ነው የሚሰራው የሚለው የጋራ ሊያደርጋቸው በሚችል denominator ላይ መጫወት አይችሉም። የእኛ ፖለቲከኞች limitation ኣቸው እዚህ ጋ ነው። አገሪቷ ከ1960ዎቹ ጀምራ አንዳንድ ብልቷ እየወጣ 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 ዛሬ አጥንቷ ነው የቀረው። በተለይ last 6 years ቅድም አንድ ወንድሜ ብልጽግና ከየት ነው የመጣው? ከኦህዴድ ነው። ኦህዴድ ከየት ነው የመጣው? ከኢህአዴግ ነው ብለዋል። አሁን ከኦህዴድ የመጣው፣ እኔ ደግሞ ኢህአዴግ ከየት መጣ ካልክ ደግሞ ከህወሓት ነው። የህወሓት እንግዲህ ዳቦ ናቸው። ህወሓት ሰርቷቸው ነው እዚህ ያደረሳቸው። ኢህአዴግ መጣና ከኢህአዴግ ደግሞ የወጣው የወጣቱ ልጅ፣ ብልጽግና ወጣት ነው፣ ገና ብዙ ዘመን ያልሰራ ነው። ግን ራሱ ኮፒ ሆኖ ነው የመጣው እና ምንድን ነው የሚፈልገው?
ህወሓት ከየት መጣ ደግሞ ብትለው ከሻዕቢያ ይላል፣ ከጀብሃ።
ህወሓት በጣም አደገኛ team ነው። የዚህ ሁሉ ስሩን ፈልገህ ቆፍረህ ብታወጣ እነሱ ጋር ነው የምታገኘው። ዛሬ ላለንበት ችግር ከህገ መንግስታቸው፣ ከትርክታቸው፣ እነዚህን ብሔሮችን ከሚያጋጩ አጀንዳዎች፣ ከክልሎች አመሰራረት፣ ከቋንቋዎች፣ እነዚህን ሁሉንም ብትወስድ ጠቅልለህ ስሩን ብትፈልግ ህወሓት ጋር ነው የምታገኘው።
እኔ ግን ሻዕቢያ እላለሁ። እኔ ሻዕቢያ እላለሁ።
ሻዕቢያ ልትል ትችላለህ፣ ግን የሻዕቢያን መቋቋም የምንችልበት ground ነበረን። ሻዕቢያ ለራሱ፣ ሻዕቢያ እውነት እኛን ተጽዕኖ ማምጣት ነበረበት። ሻዕቢያ ተጽዕኖ አምጥቶ አሸንፎ አዲስ አበባ ገብቶ ከሆነ ልክ አዲስ አበባን ተቆጣጥሮ በትግራይ በኩል ድንበር በሰሩበት ማግስት እኮ የሻዕቢያን ideology ን ጠቅልለህ ይዘህ ሂድ ብሎ የራሳቸውን መፍጠር ይችሉ ነበር። እና ህወሓቶች 27 ዓመት ኢህአዴግን መሀል ሆኖ ሲያዳኙ በነበሩበት ጊዜ ያደረጉት ትርክት፣ ህገ መንግስታቸው ላይ ጽፈው የመጡት ልዩነት፣ እነሱ የብሔር ብሔሮችን መሰረተን ነው የሚሉት። ብሔሮች የመሰረቷት ኢትዮጵያ በሚሏት ሀገር ደቡብን ኦሚት ያደረገ የብሔር አመሰራረት፣ ቅድም ፌዴራሊዝም፣ ኢትዮጵያ ምን አይነት ፌዴራሊዝም ነው የምትከተለው? I can tell you this፣ ኢትዮጵያ linguistic federalism ቢሆንም በደቡብ ግን linguistic federalism አይደለም፣ geographical federalism ነው የተጠቀሙት። Territorial federalism ነው የተጠቀሙት። በ linguistic ከሆነማ አፋር ክልል በሆነበት ጊዜ ሀዲያ ክልል መሆን ነበረበት፣ ወላይታ ክልል መሆን ነበረበት። እንደውም እነዚህ በጣም ሰፋፊ የምትላቸው ክልሎች ያላቸውን ያክል ወይም በ ratio ከሚበልጥ ያክል የተማረ ኃይል፣ skill power ያለበት አካባቢ ነው። No, territorial ነው የተጠቀሙት። አማራ ክልልን በተለየ መንገድ ይኸውልህ፣ በጊዜ እነሱ አዲስ አበባ ሲቆጣጠሩ ኦነግን አልፈሩም በእኔ እምነት። ምክንያቱም በኋላ በህገ መንግስታቸውም በአዋጆችም በህጋቸውም ብዙ ነገር የሚታየው የአማራን legacy ን መቁረጥ በሚችሉበት መንገድ፣ ሀገራዊ ቦንዶቹን መቁረጥ በሚችሉበት፣ ለየብቻ ገነጣጥሎ apart አቁሞ መቆጣጠር ወደሚችሉበት target እንጂ የተኮሱት የኦሮሞን ህዝብ በዚህ ልክ ይመጡብናል ብሎ አልፈሩም። ስለዚህ መጨረሻ ላይ ለዛ ነው ዛሬ የሚታየው የአማራ ህዝብ ጥቅሙ ሙሉ በሙሉ የተጎዳው። ለምንድን ነው ካልክ historically ይሄ ህዝብ በኢትዮጵያ ውስጥ ተበትኖ የሚኖር ህዝብ ነው።
አማራ ክልል ብቻ አይደለም የሚኖረው፣ ከክልሉ ውጭ የሚኖረውን ህዝብ ratio ን ብትሰራ የአማራን ህዝብ የሚያክል የለም። ምናልባት ቀጥሎ ጉራጌ፣ ስልጤ ልትለው ትችላለህ፣ ከስራ ጋር የተያዘ። እነዚህ በተለያዩ ቦታዎች የሚኖሩ ህዝቦችን ባሉበት ቆራርጦ የሚያስቀምጥ፣ ወይ ከግንዳቸው ጋር እንዳይገናኙ ወይ ባሉበት አካባቢ ደግሞ ህገ መንግስታዊ individual መብታቸው ተጠብቆ መኖር የሚችሉበትን አንድን መሰረት ህገ መንግስታዊ መብት ሳይሰጡ ቆራርጦ አስቀምጦና በመሀል ቆሞ እየዳኙ ሁለቱንም ብሔሮችን መሄድ ነው የፈለጉት። ለዛ ነው ስሩ ህወሓት ጋር ነው ያለው የሚለው። መጣ የኛው ብልጽግና የምትለው ቡድን መጣና ኦላ ሊበለው አሁን ኦነግ ብላችሁ አትጥሩ ስላሉ ከኦላዎች የተሻልኩ ነኝ በማለት ገና ኦላ ያላነሳውን ጥያቄ ሁሉ ነው እየመለሱ ያሉት፣ አይምሯቸው ውስጥ እንኳን የሌለው። ምክንያቱም በእነሱ በኩል ተቀባይነት ለማግኘት የሚያደርጉት ጥረት ነው። ይገባኝ ፍጹም። አሁን ቅድም አንድ ወንድሜ እኔ ኦላዎች፣ የኦሮሞ ነጻነት ግንባር የምትለው ቡድን very smart, educated፣ እዚህ ውስጥ እንኳን ፖለቲካ ገብቶ ስተነትን ወይ የሰውን ድንበር አይነኩም፣ አይረብሹም፣ ማንነት ጋር አይመጡም። የራሳቸውን አጀንዳ ነው የሚያወጡት። ይህ በጣም smart people የዘመኑ ፖለቲካ የገባቸው ናቸው። እነሱን ለማስደሰት ገና እነሱ ያላሰቡትን ነገር ሁሉ ነው የሚያደርጉት እነዚህ። ስለዚህ በጣም ይሄ radical የሆኑ ሰዎች ናቸው።
እውነትን እንደ አሁን ገዢው ፓርቲ በአንድ ወቅት ጀዋር መሐመድ ሲናገር የሰማሁት ንግግር ተድበስብሳ ያለፈች ብዙዎች ልብ ያላሏት አንድ ንግግር አለች እና እዚህ ሀገር ላይ ሁለት መንግስት አለ አለ። አንደኛው የቄሮ መንግስት ነው፣ አንደኛው የብልጽግና ነው አለ። አሁን እኮ በቃ ሁሉም ነገር አብቅቶለታል። የቄሮ ልጆችን ወጣቶችን ወደ ስራ ለምንድን ነው የማይገቡት? ለምንድን ነው የማይቀጠሩት? መንግስትም ይህ መደበኛ አደረጃጀት ነው እያለ እየጠራ ነው የሚል ጥያቄ ሲነሳለት ምንድን ያለው ታኮ ነው። አሁን ኦሮሚያ ክልል ውስጥ ያሉ የፖለቲካ ፓርቲዎች የፌዴራል መንግስቱ ከኦሮሞ ህዝብ ጥቅምና ፍላጎት ሸርተት ያለ እንደሆነ እንደ ታኮ ነው የምንይዘው። አንዳንዴ እንደውም ጥያቄዎቻችንን ከፍ አድርገን ነው የምናስቀምጠው። At least ሲወርድ ስንከራከር መሀል ላይ እንድንመጣ ነው። በተረፈ ግን remind ለማድረግም እንደ ታኮ ነው የምንይዛቸው። At the end of the day ጥያቄ መመለሱ ነው። በቃ በደንብ ባየ ነው። በተደጋጋሚ ጊዜ ይህን ጥያቄ ለምንድን ነው እናንተ እንደዚህ አይነት ነገሮች የማትጠቀሙት ብዬ ለአማራ ፖለቲከኞች አንስቻለሁ። በአግባቡ ሁኔታ ሲመልሱ አታቸው። አንዱም ዝም ብለህ ብታስገባ እዚህ ጋር ብአዴንን ካላጠፋ ሞቼ ያድራሉ ይላል እና ምናልባት ተመሳሳይ ነገር ያለመጠቀም ነገር ስታለ ለምሳሌ ብአዴን ለፌዴራል ፓርቲ ለፌዴራል መንግስቱ ቅርብ ነው። ለሚኒስትሮች ምክር ቤት ውስጥ ያለ ነው። ለሚዲያው፣ ለደህንነቱ፣ ለመከላከያው ቅርብ ነው። በእነሱ የመከለል ነገሮች ለምንድን ነው የማይታይባቸው አማራ ፖለቲከኞች ነው?
የአማራ በተለይ የአማራ ድርጅት ስሙን ጥረኝ።
ፋኖ።
ነው የመንግስት ማለት ነው። አማራ ብልጽግና ወይም በድሮ ስማቸው አዴፓ።
ብአዴን።
አዴፓ ለህወሓት ተገዢ ነበር ብቻ ሳይሆን አሁን የሚለውን የቅድሙን የአማራን ህዝብ ጥቅም ተከራክሮ በሀገራቸው ዘንድ የአማራ ህዝብ ነባራዊ ሁኔታ ታይቶ፣ አሁን የኦሮሚያ ህዝብ reality እኮ አለ። ቋንቋቸው ብዙ ህዝብ ነው፣ ፌዴራል ቋንቋ መሆን አለበት። ለምን የኦሮሚያ ህዝብ አብዛኛው አማርኛ አያወራም ብለህ reality ውን አይተህ የምታወራቸው ነገሮች አሉ አይደል? የአማራንም ህዝብ reality ን አይቶ በሀገሪቷ ውስጥ እንደ ጉድ ተበትኖ የሚኖር ህዝብ ነው። በተለይ ኦሮሚያ ውስጥ የእነዚህን ህዝቦችን ሀገራዊ ጥቅማቸውን ለማስጠበቅ፣ ብሔራዊ ጥቅማቸውን፣ ህገ መንግስታዊ መብታቸውን ለማስጠበቅ የሚያስችሉ ድንጋጌዎች በህገ መንግስትም በተከታታይ በሚወጡ አዋጆችን እንደማይከተቱ ያውቃሉ። የአማራ ብልጽግና ያሁኑ የድሮ የአማራ ድርጅትም ማለት ነው። አንድም ቀን ለዚህ ህዝብ ወግኖ ግን ሰርቶ አያውቁም። እኔ እነሱ ላይ ምንም አይነት ድርድርም አንፈልግም ስሉ ቅራኔ የለኝም። ምክንያቱም የህዝብ ጠላቶች ናቸው። ለአማራ ህዝብ ሉዓሎች አይደሉም። ለህዝቡ ጥቅም የሚሰሩ አይደሉም። የኦሮሚያዎቹም ተመሳሳይ ነበሩ በህወሓት ጊዜ፣ በተለይ በኢህአዴግ ጊዜ ከዛ በኋላ ግን at least በብልጽግና ጊዜ ህዝባቸውን ማዳመጥ የጀመሩ ሰዎች አሉ። ግድያውን ምኑን እስሩን ተወው፣ እሱ ሌላ አጀንዳ ነው። እሱ ራሱ ግን at least የኦሮሚያን ህዝብ ጥቅም ከፊል ለማምጣት እኔ እናንተ በአእምሮ ከምንጠብቀው በላይ ወደፊት የመጡ ሰዎች ናቸው። የአማራ still ምን እያደረገ ነው? Denial ናቸው። የአማራ ህዝብ አዲስ አበባ አይገባም ተብሎ ጭቅጭቅ ሲወጣ አንድ የአማራ ድርጅት ተቃዋሚ መንግስትን የተቻ የለም። ለምን ይሆናል ብሎ እንትን የሚል የለም። ደውለን አጥተናል ነው የሚሉት አጠገቡ ያሉ ዞኖች፣ ደውለን እንዲህ አድርገናል ምናምን ነው የሚሉት። ስለዚህ ለህዝባቸው እንደ ጠላት ለሆዳቸው የሚኖሩ ሰዎች ናቸው። አሁን የሚመጣው ምን ያክል ታማኝ ነው? እሱ ሌላ ጥያቄ ነው። ስለዚህ የክልላቸው ፖለቲካ የመጨረሻ የተበላሸ ነው። መበላሸቱ በእነሱ ጋር ብቻ አልቆመም፣ እኛንም ዋጋ እያስከፈለን ነው። ጠንካራ strong organization እዛ ቢኖር ከኦሮሚያ ፓርቲ ጋር እኩል ይደራደሩና የሀገሪቱን balance መጠበቅ እንችል ነበር። Balance የሚባል ነገር ያጣነው እነሱ already ፎርፌ የተመቱ ሰዎች ናቸው። የቅድሙን የጀዋርን ንግግር እኔ የስሜት ንግግር ነው ነው totally wrong ነው። ለምን ካልከኝ በአንድ ሀገር ውስጥ ህጋዊ ተቋማት እንደነ ፍትህ ሚኒስቴር ወይም ፍትህ ተቋማት ባሉበት፣ ፖሊስ ባለበት፣ አስፈጻሚ አካል ባለበት ሀገር ወጣቶችን ሰብስበ ታኮ ነው ማለት ስህተት ነው። በፍጹም ይሄ ዘርማ ምናምን ምናምን የምትላቸው ለሆነ ጊዜ ለትግል ተጠቅመን ሊሆን ይችላል። ይሄ ለውጥ እንዲመጣ ዋጋ ከፍሎ ሊሆን ይችላል። ግን በቋሚነት በአንድ ሀገር ውስጥ የፍትህ ስርዓት አስጠባቂ፣ የመንግስትን ስርዓት አስጠባቂ ሁለት መንግስት፣ ይሄ በጣም ስህተት ነው።
ግን ተጠቅሞበታል እኮ አይደል? ለምሳሌ እንደ ታኮ ምን ተጠቀሙበት የሚል ጥያቄ ከተነሳ ታስታውስ እንደሆነ የትምህርት ሚኒስቴር curriculum ቀርጾ ሊያሰራጭ ነበር እና ይህንን የመከቱት አንዳንዶች እንደውም የፌዴራል መንግስት ሰዎች ናቸው። በሁለተኛ በ plan B ያቸው ሄደው አንዱ ያደረጉት ወይም ደግሞ ስኬታማ እንዳይሆን ታስታውሳለህ። የትምህርት ሚኒስቴር አንድ curriculum ቀርጾ ነበር እና አንዳንድ አስፈላጊ ነገሮች የሚፈልጓቸው ነገሮች ጋር ኦህዴድንም ይሁን የፌዴራል መንግስትን እንደ ታኮ በመያዝ ሳይወዷቸው አሁን በአካል ብታገኛቸው ሊታኮሱ የሚችሉ ሰዎች ጃዋር ታስረዋል። እነ በቀለ ገርባ ሀገር ለቀው ሄደዋል። እነ መረራ ጉዲና ከነበሯቸው 122 የቢሮዎች ውስጥ አሁን በእጃቸው ያለው አራት ወይ አምስት ሊሆን ነው። ይሄ ሁሉ እየሆነባቸው ግን last week ብዬው ነበረ፣ ለምጣዱ ሲባል አይጧ ትለፍ በሚል መርህ ታኮ እያደረጓቸው በባሌም ሆነ በቦሌ የኦሮሞ ሕዝብ ጥቅምና ፍላጎት እንዲከበር አላደረጉም። ይህን ማድረግ አልቻሉም።
ትክክል። ለምን መሰለህ ታኮ ያስፈለገው? የትናንሽ ህጻናት ገና እግራቸውን መፍታት ሲጀምሩ ወላጆቻቸው እጃቸውን ይዙና ያራምዷቸዋል። ብልጽግና ፓርቲ አሁንም ህፃን ነው፣ ብቻውን መቆም አይችልም። ታኮ ሲጠፋ ብልጽግና ራሱ እየጠፋ ነው። የዛን ጊዜ ታኮ ያስፈለገበት አንዱ ምክንያት አንደኛ የሚያወጧቸው ፖሊሲዎች በትምህርት ራሱ ነባራዊ ሁኔታን ያገናዘበ አይደለም። አየህ፣ አሁን የኦሮሞ ወጣት ወጥቶ የሚቃወመው ነገር መጀመሪያ በፓርቲ ደረጃ በብዙ ክርክር logic ላይ ተመስርቶ ፖሊሲን ይዘው ቢመጡ ክርክር አያስፈልገውም። አስፈጻሚ አካል ያመጣው በብዙ ትችት ነው። ነባራዊ ሁኔታ ከግምት ውስጥ ያስገባ ነው። የዛን ጊዜ ፖሊሲው ተፈጻሚ ይሆናል። ሙሉ በሙሉ የተዛነፈ የተሳሳተ ፖሊሲ ይዘው ሲመጡ ወጣቱ ሆ ብሎ ይወጣል፣ ያስቆማል። አሁን የሚያመጣውን ያንን የሚቃወመውን ወጣቱ ሙሉ በሙሉ እስር ቤት ወይም ሲያስወግዱ የልባቸውን ማድረግ ሲጀምሩ አሁን ሙሉ በሙሉ ችግር ውስጥ ገባን ማለት ነው። ስለዚህ ያ ምንም የሚያሳየው መሰለ ፓርቲው በምክንያታዊነት ህጎችን ሲያወጣ በጥናት የሀገሪቱን ነባራዊ ሁኔታን ባገናዘበ መልኩ አያደርጉም ማለት ነው። ከትምህርት ፖሊሲ ጀምረ ወደ አዋጆቹ አሁን ሲገባ ታያለህ። ፍጹም ጥናት ያልተደረገበት፣ ሀገሪቷን ምን አይነት ዋጋ ያስከፍላል፣ ምን ያክል ህዝብን ይጠቅማል የሚሉ ነገሮችን ከግምት ውስጥ ሳያስገቡ እዛ ውስጥ ገብቶ ስለሚያወጡ ነው ጭቅጭቁ ያስፈለገው። ወደ ጉዳዩ ይሉ ብቻ ይህንን
ከዛው ሳትሄድ በጣም interesting point ስላለ ነው። አሁን የብአዴን አለመኖር ብአዴንን በራሱ ልጆች የማስበላት ነገር ታያለህ። አንድ የፖለቲካ ፓርቲ ህዝባዊ መሰረት ከሌለው የብአዴን አመራሮች የፌዴራል መንግስት ሰዎችን እንኳን ለማነጋገር አዲስ አበባ የሚመጡበት አሁን በተሰበረ ልብ ነው የሚመጡት።
በተናቀ ልብ ነው የሞቱት። በወረደ በተሰበረ ሞራል ነው የሞቱት።